ሰላም ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ደህና? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ እግዚአብሔር እዚያ ደርሶናል። አሁን ደግሞ እንቀጥላለን። ጸልየን እንጀምር። እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ስም ስምህ የተባረከ ይሁን፣ ስምህ የተቀደሰ ይሁን። ተመስገን። በሰማይ ያለህ አባታችን ሆይ መንግስትህ ትምጣ፣ ፍቃድህ በሰማይ የሆነው እንዲሁ ደግሞ በእኛ ይፈጸም። ከአንተ ፍቃድ ውጭ ሌላ ምንም አይሆን። ጌታ ሆይ ሙሉ ፍቃድ የአንተ ሐሳብ ብቻ በኢየሱስ ስም በእኛ ይፈጸም። የዕለት የሚያስፈልገንን ደግሞ እግዚአብሔር ሆይ ቃልህን አስተምረን። ጌታ ሆይ በኢየሱስ ክርስቶስ ስም እኛም የበደሉንን ይቅርንም እንደምንል በደል ኃጢአት መተላለፋችንን በኢየሱስ ስም ይቅር በለን። ከክፉ አድነን። በኢየሱስ ስም ወደ ፈተና አታግባን። መንግስት ያንተ ናት። ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ የምናየው ወንጌል ስርጭት የሚል ማለትም የንስሐና የእመኑ እመኑ የሚል ጥሪ ማለት ነው። የእኛ የአዲስ ኪዳን ህብረት ህዝብ የኢየሱስ ክርስቶስ ደቀ መዛሙርት ዓላማና ተግባር ምንድን ነው? የእግዚአብሔርን ታላቅነትና በጎነት መናገር ነው። የንስሐ ጥሪ ምንድን ነው? የማያቋርጥ የእውነተኛ የክርስቶስ ቤተ ክርስቲያን ጥሪ ነው። እውነተኛ መቋረጥ ደግሞ የሌለበት ሁልጊዜ መሆን ያለበት የክርስቶስ ቤተ ክርስቲያን ጥሪ ነው። ምን? የንስሐ ጥሪ። አዲስ ኪዳን ሲጀምር ጀምሮ መጥምቁ ዮሐንስ ማለት ነው እና ጌታ ኢየሱስ ክርስቶስ ማለት ነው። ልክ አዲስ ኪዳን ብሉይ ኪዳን አልቆ አዲስ ኪዳን ሲጀምር መጥምቁ ዮሐንስም ጌታ ኢየሱስም ሲያገለግሉ የምናየው ንስሐ ግቡ ብለው ነበረ። ንስሐ ግቡ እያሉ ነበረ። አዲስ ኪዳን ደግሞ ልክ ሲያልቅ አዲስ ኪዳን መጨረሻው ራእይ መጽሐፍ አይደለ? ራእይ መጽሐፍ ላይም አብያተ ክርስቲያናትን ማለት ነው ሰባቱን ለአምስቱ ምንድን ነው ያለው? ለንስሐ በመጣራት ነው። ወደ ንስሐ እንትን በመጣራት ማለት ነው። የራእይ መጽሐፍ አዲስ ኪዳን የመጨረሻው መጽሐፍ እንኳን ከሰባቱ ለአምስቱ አብያተ ክርስቲያናት ንስሐ እንዲገቡ በመጣራት ነው። የወደቀ እንዲነሳ ወይም የሳተ እንዲመለስ ስለሆነ የእግዚአብሔር በጎ ፈቃድ ማለት ነው። የወደቀ ምን እንዲል እንዲነሳ፣ የሳተ ምን እንዲል እንዲመለስ የእግዚአብሔር ምንድን ነው በጎ ፍቃድ ስለሆነ ማለት ነው። ሌላኛው ደግሞ የምናየው ደግሞ በጣም ጠለቅ አድርገን የምናየው ዋናው የዚህ ጠቅላላ የትምህርታችን ጥናት ዋና ክፍል የሆነው ደቀ መዝሙር ማፍራት ነው። ደቀ መዝሙር ማለት ደቀ መዝሙር ማፍራት ማለት በወንጌል ያመኑትን በጌታ ቃል ማስተማር፣ ማስተማር ብቻ ሳይሆን ማሳደግ። ምክንያቱም ሰው ከተማረ ያድጋል። ስለዚህ በወንጌል ያመኑትን በጌታ ቃል ምን ማድረግ ነው? ማስተማር፣ ከዛ ማሳደግ። የሚያሳድገው ማን ነው? እግዚአብሔር ነው። በእርግጥ አንዱ ሊኮተኩት ይችላል፣ አንዱ ውሃ ሊያጠጣ ይችላል። የሚያሳድገው እግዚአብሔር ነው። ስለዚህ ደቀ መዝሙር ማፍራት በጣም ጠለቅ ብለን እናያለን፣ ሰፋ አድርገን ነው ማለት ነው። የቤተ ክርስቲያን ዋነኛ ተግባሮች ከመጀመሪያዊቱ ቤተ ክርስቲያንም እንደታየው የሐዋርያት ስራ ላይ ማለት ነው። የቤተ ክርስቲያን ዋነኛ ተግባሮች የመጀመሪያው እግዚአብሔርን ማምለክ አምልኮ ነው። ሌላኛው ወንጌልን ለዓለም ሕዝቦች ማዳረስ ነው። ሌላኛው ግን ያመኑትን የጌታ ደቀ መዝሙር ማድረግ ነው ማለት ነው። አሁን ይህንን ነው ሰፋ አድርገን የምናየው ደቀ መዝሙር ማፍራት የሚለውን እና የመጀመሪያው የምናየው ነጥብ ምንድን ነው? ደቀ መዝሙርነት የተሰጠ ሕይወትን ይጠይቃል የሚል ነው። የተሰጠ ሕይወትን ይጠይቃል ምን ማለት ነው? የተሰጠ ሕይወት ይጠይቃል። ደቀ መዝሙርነት የሚጠይቀው ነገር የመጀመሪያው ምንድን ነው? የተሰጠን ሕይወት ነው ይላል። ምንድን ነው የተሰጠ ሕይወት? እንግዲህ በደንብ በደንብ በትኩረት ባካችሁ በጌታ ፍቅር እቺን point በጣም አደምጡኝ። በጌታ ፍቅር ሀሳባችሁን በደንብ ሰብስባችሁ እግዚአብሔር ደግሞ ይረዳናል። ይኸውላችሁ ለራሳችን እኛ ለራሳችን ትልቅ የመሆን ታዋቂ የመሆን እና የተመቸው ሰው ለመሆን በቃ የተደላደለ ኑሮ የተመቸው ሰው ለመሆን እግዚአብሔርን ምን እርዳኝ እንለዋለን አይደለ እንዴ? የሁሉ ማዕከል የሆነው ጌታ ኢየሱስ ክርስቶስ ግን ምንድን ነው የሚለው? እኔን መከተል የሚወድ ደቀ መዝሙር መሆን የሚፈልግ ማለት ነው ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ለራሱ ምቾትና ለራሱ ምናምን ሳይሆን መኖር ያለበት ራሱን መካድ ነው ያለበት። ስለ ሌሎች ነው ራሱን። ስለዚህ መስቀሉ ደግሞ ታውቃላችሁ ስለ ራስ ሳይሆን ስለ ሌሎች፣ ለምቾት ሳይሆን ለመሞት ማለት መስቀል እኮ ዋጋ የመክፈል ጉዳይ ነው። ማቴዎስ 16:24 ላይ ጌታ ኢየሱስ ያንን ነው ያለው። በዚህ ዘመን ያለ ግን ክርስትና በየመድረኮቹ የሚነገረው ግን በጣም በጣም ከመጽሐፍ ቅዱስ መለየቱን የምታዩት ለራሳችን ትልቅ የመሆን፣ ትልቅ ትሆናለህ አይነት ነገር ነው። ታዋቂ መሆን፣ በቃ ገነህ ስምህ ገኖ በቃ በቦታ ሁሉ ስምህ ታዋቂ ሆኖ የሚባል ነገር አለ። ሌላኛው ደግሞ የተመቸው ሰው በቃ አንተ እንትን ሀገር ትሄዳለህ፣ የተመቻቸ ሀገር ማለት ነው፣ ሀብታም የሆነች ሀገር እዛ ትሄዳለህ። በቃ እግዚአብሔር በቃ አንተ የተመቸ ነገር ውስጥ አይነት ነገር የሆነ በቃ የተመቸ ሰው ለመሆን የተመቸው ኑሮ ለመኖር ነው እግዚአብሔርን በየቦታው ሲጠራ የምናየው። የጌታ ኢየሱስ ክርስቶስ ግን ዋና ነገር የተናገረው ደቀ መዝሙርን ከመሆን ጋር በተመለከተ ነው። ምክንያቱም እኛ ቤተ ክርስቲያን ውስጥ ያለን ሁላችንም ጌታን የምንከተል ደቀ መዝሙር ስለሆንን እኔን የሚከተል የሚወድ መጀመሪያ ምንድን ነው ራሱን መካድ ነው ያለበት። ራሱን እሺ ይካድ፣ እሺ በቃ ራሱን ከካደ በኋላ ግን ዝም ብሎ ራሱን መካድ ብቻ ሳይሆን መስቀሉን መሸከም አለበት። ነገር ግን ሰው ራሱን መካድ የማይፈልገው ያው ጌታን ደቀ መዝሙር መሆን የማይፈልገው ራሱን ለመሙላት ነው፣ ራሱን ለማጎልበት ነው፣ ራሱን በቃ ለማሳደግ፣ ራሱን ትልቅ ለማድረግ፣ ነፍሱን ለማዳን ነው፣ ነፍሱ እንድትድንለት ነው በቃ ወይ ደግሞ ነፍሱን ለማስደሰት ነው። ማለትም ምኞቱን ለማስደሰት የሚፈልገውን ልክ ጌታን ሲከተል በቃ ጌታን በመከተል ውስጥ ራሱን ማስደሰት የሚፈልገውን ነገር ጌታ ሆይ አሳውን አብዛልኝ፣ ዳቦውን አብዛልኝ እያለ እንደፈለገ የራሱን በማስደሰት ምኞቱን ለማስደሰት በመኖር ቢሆንም ብዙ ጊዜ ራሱን መካድ የማይፈልገው ማለት ነው። እነዚህ ነገሮች እኮ የሚያጓጉ ናቸው። በዚህ በተለይ በዚህ ዘመን ኑሮ በተወደደ ዘመን ነገሮች እንትን ባሉ ዘመን በቃ ሰው ራሱን መካድ የማይፈልግበት እነዚህ ነገሮች በጣም ስለሚያጓጉ ቢሆንም ግን ሰው መራራ እውነት የሆነውን በጣም መራራ አሁን ራሱ ስናገር ብዙ ሰው ላይመቸው የሚችልበት ሁኔታ አለ። ምክንያቱም መራራ እውነት ስለሆነ በቃ ጌታ የተናገረው እጅግ የመረረ ደቀ መዛሙርቱም ሲከተሉ ከመካከላችን ማን ነው ትልቅ የሚሆነው? በቃ ሀሳባቸው እንደሱ ነበር። አይ ትንሽ የሚሆን ነው ሲል እንዴ ትልቅ ለመሆን ትንሽ በቃ በዚህ ዘመን እኮ ከመካከላችን ትልቅ የሚሆነው ብቻ ሳይሆን ትልቅ ለመሆን የምንጋደልበት ሁኔታ ነው ያለው እና ብዙ ነገሮች ነው ጌታን በመከተል ውስጥ ብቻ መራራ እውነት ነው ይሄ ነገር። በቃ ምኞት የሚያስጥል ነው። የምንፈልገውን ይሄ የምንመኘውን ነገር የሚያስጥል ነው። ያ ማለት ራስን መካድ መምረጥ ማለት ነው። ሰው ራሱን መካድ ምኞትን የሚያመጣል በጣም እኮ መራራ የሆነ ነገር ነው። ይህ በጌታ የተሰጠ ምንድን ነው ግን የፍቅር ጥሪ ነው። እንዴት የፍቅር ጥሪ ትላለህ እንዴ? እንዲህ ማለት ሰው ራሱን ዝቅ እያደረገ ገና ለገና ከፍ ይላል ተብሎ ሰው ራሱን መስቀል ተሸክሞ እየኖረ ራሱን እየካደ በተለይ የሚፈልገውን ነገር ለማድረግ ከፍ ለማለት ራሱን ለማጎልበት ራሱን ነፍሱን ለማዳን በሚጥርበት መጣር ሲገባው እንዴት ነው ይሄ የፍቅር ጥሪ ጌታ ኢየሱስ ክርስቶስ እኔን ሊከተለኝ የሚፈልግ ብሎ ደቀ መዝሙር ነው የተመቸ ሕይወት ከሌለው ታዋቂ መሆን ካልሆነ ለራስ ትልቅ የመሆን ጉዳይ ካልሆነ እንዴት ነው ይሄ የፍቅር ጥሪ ሊሆን የሚችለው? ይሄ የፍቅር ጥሪ ነው እንዴ? የዚህ ተቃራኒ ራስን መካድ እንዴት የፍቅር ጥሪ ይሆናል ብትሉ፣ ምክንያቱም ነፍስን የማዳን ጉዳይ ስለሆነ። ምን ስለሆነ? ነፍስን የማዳን። እንዴት ነው? ራሱን ክዶ መስቀሉን በመሸከም ምክንያቱም ነፍሱን ሊያድን የሚፈልግ ስለሚያጣት ማለት ነው። በቃ አያተርፋትም ነፍሱን ለሚያዳን የሚፈልግ ሰው። ነገር ግን ነፍሱን ራሱን የካደ ሰው መስቀሉን የተሸከመ ይሄ የፍቅር ጥሪ ነው በክርስቶስ የተባለው ነፍሱን እንድትድንለት ነው። አንድ ማወቅ ያለብን ነገር ምንድን ነው? ህይወታችንን አሁን የምንኖረውን ኑሮ ለመምራት ችሎታውም ሆነ ልምዱ የለንም። ችሎታው የለንም፣ ልምድም የለንም። ነገር ግን በዚህ ዘመን ታውቃላችሁ፣ በቃ ሁሉም ሰው ኑሮን የመኖር ህይወትን የመኖር ችሎታው እንዳለው ልምዱ እንዳለው፣ ምክንያቱም በቃ የሆነ የሆነ ትምክት ነገር ስላለው ማለት ነው። ነገር ግን አሁን የምንኖረውን ኑሮ አሁን የምንኖረው ህይወት ችሎታም ሆነ ልምዱ የለንም። ምን ማለት ነው? ኑሮን ተለማምደን በልምድ አንኖርም ማለት ነው። ምን ማለት እንዴ? ኑሮን ተለማምደን በልምድ አንኖርም። እናትና አባቶቻችን ወላጅነትን ተለማምደው አይደለም ወላጅ የሆኑት። ለምሳሌ ሶስት ልጅ ቢወልዱ ከዚህ በፊት ሶስት ልጅ ወልደው አሳድገው አይደለም ሶስት ልጅ እየወለዱ ያሉት። ወይ ደግሞ የሆነ ነገር የቤተ ክርስቲያን መሪዎችም ሆነ እኛ ራሳችን እኔና እናንተ አሁን ያለንበትን እድሜ አሁን እየኖርን ያለነውን ነገር ወይ ደግሞ አሁን እያደረግነውን ያለውን ተግባር ቀድመን የኖርነው አይደለም። ለእኛ ምንድን ነው? ገና አዲስ ነው። በልምድ ገና አዲስ የሆነ ነገር ደግሞ ታውቃላችሁ፣ ልምድ ከሌለን ችሎታ የለንም ማለት ነው። ስለዚህ ልምዱም ችሎታውም የኖረን ህይወት አይደለም እየኖርን ያለ ነው። ራሳችንን ለጌታ በሙላት ልንሰጠው ይገባል። እሱን በሙላት ልንከተለው ይገባል። በተለይ በዚህ ዘመን በደንብ ትኩረት ሰጥተን የምናዳምጠው ጉዳይ መሆን ያለበት ይህንን ነው። በቃ እኛ ህይወታችንን ለመምራት ችሎታውም ሆነ ልምዱ የለንም። ራሳችንን ለጌታ በሙላት ልንሰጠው ይገባል። ይኸውላችሁ በእርግጥ አሁን የምናገረው ነገር አንዳንድ ሰው በጣም ሊያናድደው ይችላል። እንዴ እንዴት የሚባል ነገር ብሎ የሚል ሰው ካለ ያው ራሱን ስላልካደ በደንብ ይህን ትምህርት በደንብ በትኩረት ሊያዳምጥ የሚገባ በተለይ እንደዚህ አይነት ሰው ነው። በደንብ ገና ገና እየጀመርነው ስለሆነ ይህን ክፍል ከላይ እንዳየነው ማለት ነው። ራሳችንን ሳንክድ ራሳችንን ህይወታችንን ለመምራት ልምድ ብቻ ሳይሆን ብቃት የለንም ብለናል። ይህ ማለት ምንድን ነው? ሊደርስብን የሚችልን ጥቃቶች የሚቋቋም ኃይል የለንም። አንድ ጥቃት ቢደርስብን መቋቋም ምን አናረግም፣ አቅሙ የለንም። አንዳንድ ሰው እዚህ ጋር ሊናደድ የሚችለው ምን አይነት ጥቃት ቢደርስብን እኔ አሁን በቂ ገንዘብ ውጭ ሀገር ራሱ የትም ሀገር ሄጄ ለመታከም በቂ ገንዘብ አለኝ የሚል ሰው በጣም አደገኛ ሰው ነው። እሱ ጌታን ለመከተል ገና ምን አሁን እያልኩ ያለሁትኝ ሊደርስብን የምንችለውን ጥቃቶች የሚቋቋም ኃይል የለንም። ራሳችንን ሳንክድ ህይወታችንን ለመምራት ልምድ ብቻ ሳይሆን ብቃት የለንም እያለን ያለነውን በደንብ ላስረዳ። አሁንም ልቀጥል። በጣም እባካችሁ አንዳንድ ሰዎች ውስጣችሁ frustrate እየተቆጣ ያለ ካለ እውነት ነው። በቃ ይሄ መራራ እውነት ነው። ጌታ ኢየሱስ ክርስቶስ ያስተማረው ስለሆነ በትክክል በደንብ እናዳምጥ። ሊደርስብን የሚችል ጥቃት የሚቋቋም ኃይል የለንም እያለን ነው ማለት ነው። ምን ማለት ነው? ኑሮ ምንም ፈተና እና ትግል የሌላት ምቹ ጉዞ እንዳልሆነች ማወቅ ነው። ኑሮ ምንድን ነው? ምንም ፈተና የሌላት። በእርግጥ አንዳንድ ሰው ምንም ፈተና ገጥሞት ስለ በቃ የተመቻቸ ኑሮ እስከ ልጅነታችሁ አድጋችሁ ከሆነ እስካሁን ድረስ እግዚአብሔር ይመስገን። አሁን እኛ እያወራን ያለነው ጌታን ደቀ መዝሙር ሆኖ ለመከተል የሚፈልግ ሰውን ህይወት እያወራን ያለነው። ምክንያቱም ዋጋ የሚያስከፍል ምርጫ ስለሆነ ኑሮ ምንም ፈተና እና ትግል የሌለባት ምቹ ጉዞ አይደለችም። በቃ ይህ ግልጽ ነው፣ እውነት ነው። ኢዮብ ምዕራፍ 7 ቁጥር 1 ላይ ምንድን ነው ያለው? የሰው ህይወት በምድር ላይ ብርቱ ተጋድሎ አይደለምን ይላል። ይህ እንግዲህ እግዚአብሔር ቃል ነው፣ መጽሐፍ ቅዱስ የሚለውን ነው የምንናገረው፣ የሰው የሚለውን አይደለም። የሰው ህይወት ምንድን ነው? በምድር ላይ ብርቱ ተጋድሎ ነው ማለት ነው። እንደሚለን ህይወታችንንም ከክፉ ለመጠበቅ ከክፉ ልንጠብቀው ራሳችንን ህይወታችንን ከክፉ ለመጠበቅ በራሳችን ከምንይዛት ይልቅ ህይወታችንን ራሳችንን ክደን ዕለት ዕለት ህይወታችንን ለጌታ እጅ ብንሰጥ፣ በቃ ለጌታ ለእጁ ራሳችንን አሳልፈን ብንሰጥ፣ መስቀሉን ተሸክመን ብንከተለው ያ ለነፍሳችን መዳን መልካም ይሆንልናል። ምክንያቱም እሱ ዋስትና፣ እሱ ጠበቃ፣ እሱ አለኝታ፣ እሱ መከታ ስለሚሆንልን ማለት ነው። ወይም በሌላ በኩል ራስን መካድና መስቀልን ተሸክሞ መከተል ጽድቅ ነው ማለት ነው። ጽድቅ ነው ማለትም ሲጀመርም ሰውን ከምድር አፈር ላበጀ፣ የሕይወትን እስትንፋስ እፍ ላለ እና በሰው ዘንድ ያለው ሁሉ በእኛ ዘንድ ምንም በሰው ዘንድ አለ የሚባል ነገር ሁሉ የእሱ ስለሆነ እና ባለንብረቱ ራሳችንን ለባለንብረቱ መልሰን መስጠት ማለት ነው። ምንድን ነው? ራስን መካድ ማለት ነው። ምንድን ነው? ጽድቅ ነው። ትክክል ነገር ነው። ትክክለኛ ነገር ነው። ጽድቅ ነው በቃ። ምክንያቱም ትክክለኛው ነገር ምንድን ነው? ላበጀን እስትንፋስን እፍ ላለብን ሁሉ በእኛ ዘንድ ያለው ሁሉ የእሱ የሆነ ራሳችን ራሱ የእሱ ንብረት ለሆነው መልሰን መስጠት ያ ጽድቅ ነው፣ ትክክል ነው ማለት ነው። ራስን መካድ ማለት ነው። በመልኩና በአምሳሉ የሰራን እሱን እንድንመስል ማለት ነው። ነፍሳችንን እንዲይዝ ብንፈቅድለት መልካም ይሆንልናል። ምክንያቱም ነፍሱን የሚያድን ስለሚያጠፋት ማለት ነው። ነፍሱን ስለ እሱ የሚያጠፋ ግን ያድናታል። ይህ ክርስቶስን ማዕከል የማድረግ ምርጫ ነው፣ የህይወት ምርጫ እንጂ በሰው ዓይን እንደሚታየው ከሞኝ መንገድ፣ ይሄ ብዙ ሰው እንደሚታየው የሞኝነት መንገድ፣ ይሄ በዚህ ዘመን እንዲህ አርፈህ ቁጭ በል፣ አንተ ምን አገባህ፣ በእሷ ጉዳይ እንደዚህ ምን አገባህ አንተ አርፈህ በቃ ሰው ራሱን መካድ ስለማይፈልግ የራሱን ምቾትና የራሱን ክብር የራሱን ከፍታ የሚፈልግበት ዘመን ስለሆነን ለጽድቅና ለፍትህ ለቅንነት ለብዙ ነገሮችን የሚታገል ሰው እየጠፋ ስለሆነ ሞኝነትም ስለሆነ ክርስቶስን ማዕከል የማድረግ ምርጫ የህይወት ምርጫ ስለሆነ ከሱ በተቃራኒ ነው። ሰው በሰው ዓይን በአሁኑ ሰዓት እንደ ሞኝነት ስለሚታይ የጥበብ የብልሃት ወይ የእውቀት መንገድ ምንድን ነው? ህይወትን ለማዳን ሳይሆን ክርስቶስን ማዕከል የማድረግ ምርጫ መሆን አለበት፣ ራስን መካድ እያልን ያለ ነው ማለት ነው። ከተሰጠን ማለት ምን ማለት ነው? መሰጠት፣ ደቀ መዝሙር መሆን፣ ሙሉ ለሙሉ ጌታን መከተል፣ ራሳችንን መሰጠት፣ መስጠት፣ ራሳችንን መስጠት ወይ መሰጠት የሚለው ከተሰጠን ህይወታችን ምን ይሆናል? ይለወጣል። እንዲሁም ዓለምን መምሰል እናቆማለን። የተሰጠ ህይወት መኖር ከጀመርን በቃ የተለየ ለሱ የተለየ የተሰጠ ህይወት ደቀ መዝሙር መሆን ማለት ራሳችን ለሱ መስጠት አይደለ? በሱ ስር ከሱን ተከትሎ መኖር አይደለ? ህይወታችን ምን ይሆናል? እንደሱ ከሆነ ይለወጣል። ዓለምን መምሰል እናቆማለን ማለት ነው። ሮሜ 12:1 ላይ ህይወታችንን ሙሉ በሙሉ መስጠት የሚጠቁም ክፍል እንደሆነ ግልጽ ነው። ምክንያቱም ሰውነታችሁን መስዋዕት አድርጋችሁ ታቀርቡ ዘንድ ነው። ለአእምሮ የሚመች አገልግሎት መሆኑን ሲናገር ሰውነታችሁ ሕያው ማለት መስዋዕት አድርጎ ታቀርቡ ዘንድ ነው። እንግዲህ አስቡት፣ መስዋዕት ራስን ሰውነትን መስዋዕት ማድረግ ሙሉ በሙሉ መሰጠትን የሚጠይቅ ክፍል እንደሆነ ግልጽ ነው። እዚህ ጋር ልብ ሊባል የሚገባው ግን ምንድን ነው? ሰው ራሱን ክዶ ራሱን ለእግዚአብሔር ሰጥቶ ቢመላለስ፣ ራሱን የተሰጠ ህይወት ሆኖ ደቀ መዝሙር ሆኖ ራሱን ክዶ ለእግዚአብሔር ቢሰጥ እግዚአብሔር ምናልባት ለልጆቹ እንደማይራራ አባት ምናልባት ራሳችንን ብንሰጠው ሙሉ ለሙሉ እንደዚህ የማንፈልገውን ነገር ቢያደርግብኝስ ብሎ ምን ሊሆን ይችላል? ሰው እግዚአብሔርን ሊጠራጠር ይችላል ማለት ነው። ምናልባት ድንገት እኛ አሁንም የምንፈልገው ህይወት መኖር የምንፈልገውን እሱ እንዳንኖር ቢያደርገንሳ፣ ማለት አባት እንኳን ሆኖ እንደማይራራ ለልጆቹ እንደማይራራ አባት ቢሆንብንስ፣ ቸል ቢለንስ፣ ችላ ቢለንስ፣ በቃ የሆነ የማንፈልገውን ኑሮ እንድንኖር ቢያደርገንስ ብሎ እግዚአብሔርን ይጠራጠራል። እንዲህ አይነት ሰው ራሱን ሳይክድ ራሱን ለእግዚአብሔር ሳይሰጥ ቢመላለስ አንድ ሰው ያ መሆን ማለት ነው። ነገር ግን ሁላችንም እሱ ቸር እንደሆነ አውቀን፣ አምላካችን ቸር እንደሆነ አውቀን ራሳችንን ለእሱ በእምነት ብንሰጥ እኛ ለእኛነታችን ከምናደርገው ጥንቃቄ በላይ እሱ ይጠነቀቅልናል ማለት ነው። እኛ ለራሳችን ከምናደርገው ጥንቃቄ በላይ እሱ ምን ያደርግልን? ይጠነቀቅልናል። ነገር ግን ነፍሱን ሊያድን የሚወድ ያጠፋታል። ሉቃስ 9:23። ነፍሱን ሊያድን የሚፈልግ ምን ያደርጋታል? ያጠፋታል። ስለዚህ በእምነት ስንኖር እንደ ደቀ መዝሙርነታችን፣ በእምነት ስንኖር እንደ ደቀ መዝሙርነታችን ከምንወዳቸው አላፊ ነገሮች፣ በጣም የሚያጓጉን የምንወዳቸው ነገሮች የእሱ ፍቅር ሊለይብን ይገባል። የእሱን መከተል እሱን ማለት የተለየ ሊሆን ይገባል። ለዛም ነው ሊከተለኝ የሚወድ ብሎ እሱን የመከተል ውሳኔ ሊያስከትል የሚችለውን ነገር በጥብቅ እንድናጤን እንድንገነዘብ የተናገረን። ምንድን ነው እሱን የመከተል መከተል ሊያስከትል የሚችለው ጥብቅ ማጤን ያለብን መገንዘብ ያለብን ነገር ከተባለ ሉቃስ 14:25 ላይ ደቀ መዝሙር መሆን ሊያስከፍል የሚችለውን ዋጋ ሲናገር ምን ብሏል? ህንፃ ለመስራት ለመጀመር የወሰነ ሰው ከወሰነ ሰው ጋር ወይ ደግሞ ጦርነት ለመግጠም ከመነሳት ጋር ተያይዟል ማለት ነው። ያው ህንፃ ቤት ለመስራት ሲጀመር ለመጨረስ የሚያበቃ ገንዘብ መኖሩን ሳያረጋግጥ መጀመር ገንዘቡ በቂ ሳይኖር ህንፃ ለመጀመር ቢጀመር ህንፃውን ሳይጨርሱ ቆመው መሳለቂያ ነው፣ መሳቂያ ነው የሚሆነው ማለት ነው። ህንፃ ሰራለሁ በቃ እሺ ብሎ አንድ ሰው ቢጀምር ምንም ገንዘብ ከሌለው ማለት ዋጋ አይደለ፣ ገንዘብ እኮ ዋጋ የሚያስከፍለውን ዋጋ እንትን ካላለ መንገድ ላይ ቆሞ መሳቂያ መሳለቂያ ነው። ሳይጨርስ ህይወቱን ደቀ መዝሙርነቱን ሳይጨርስ መሀል ላይ ለራሱ ህይወቱን ለመታገል ለራሱ ሲኖር ራሱን ነፍሱን ያጣታል ማለት እንደማለት ነው። ከቤት ጋር አያይዞ ሌላ ደግሞ ጦርነትም አቅምን ሳይተምኑ ለመግጠም ሊሞክር እንደማይገባ በመናገር ነው። አቅምን ሳናውቅ ጦርነት ውስጥ መግባት የለብንም። ነገር ግን ጦርነትን ውስጥ ስንገባ አቅማችን ማን እንደሆነ ራሳችን ከሆነ አቅማችን መጨረሻችን ራሳችን ነፍሳችንን ማጥፋት ነው። ዳዊት ግን ጦርነት ውስጥ ሲገባ አቅሙ እግዚአብሔር እንደነበር አውቆ ሙሉ ለሙሉ በእግዚአብሔር ታምኖ ነው የገባው። ስለዚህ ጎልያድ አይደለም ማንም ቢመጣ አንበሳ መንጋጋ የገነጠለው ሰው እኮ ሶምሶን ነገሮችን በእግዚአብሔር ኃይል ማከናወን ሲችል ነው። ጌታን መስሎ መኖር ሲቻል ጎልያድ ቀላል ነገር ነው። ጦርነቱ ቀላል ነው የሚሆነው። ነገር ግን ሰው በራሱ መታገል በቃ ደቀ መዝሙር ሆኖ ራሱን የተሰጠ ህይወት ለመኖር ስለማይፈልግ ብዙ ሲጋጋጥ ብዙ ዋጋ ሲከፍል መሳለቂያ መሆን የለብንም። ቤት ለመስራት ስንጀምር ቤቱን ገና ቅድሚያ ሂሳባችንን ሰርተን አውቀን የሚያስከፍለውን ዋጋ አውቀን መግባት አለብን። እምነትንም ጦርነት ልክ ስንገባም በእምነት ጦርነቱን ለመግጠም አቅም መኖራችንን ደቀ መዝሙርነት የሚጠይቀው ዋጋ ቀድመን እንድናቅ ብቻ ይጠበቅብን። በቃ ደቀ መዝሙር መሆን የሚያስከፍል ዋጋ አለ። የራሳችንን ፍቃድ ሳይሆን የጌታን ፍቃድ ለመፈጸም ማለት ነው። ራስን ስለ ራስ ከመስበክ ይልቅ ጌታን መስበክ ስለሆነ፣ ምክንያቱም በጣም ከባድ ነገር ነው። በተለይ በዚህ ዘመን ሰው ራሱ ነው የሚሰብከው። እኔ እኮ ይገርምሃል እንዲህ አድርጌ ይገርምሃል፣ ደግሞ መጣቀሻዋ ጌታ ነች እንጂ ጌታ በቃ የሚገርምህ እየተባለ ግን ስለ ራስ ነው የሚሰበከው። ሙሉ ለሙሉ ጌታን መስበክ እሱን መከተል ደቀ መዝሙር መሆን የሚያስከፍለው ዋጋ ራስን መካድ የሚለውን ነገር እንግዲህ እየተረዳን ነው። ጌታ እያስተማረን ነው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንቀጥላለን። ሰላም ሁኑልኝ። የጌታ ጸጋና ሰላም ይብዛላችሁ። በርቱልኝ። በጣም እግዚአብሔርን ስለ እናንተም ስለ ቤተሰቦቻችሁ፣ ስለ ቤተ ክርስቲያን ሁሉ እግዚአብሔርን አመሰግናለሁ። ጋሽ ሰለሞንን ጌታ ጸጋውን ያብዛላቸው። ጌታ ይባርካቸው። የተባረኩ ይሁኑ ዘመናቸው፣ ቤተሰባቸው በሙሉ በኢየሱስ ስም። ጌታ ይመጣል።